بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا محمد وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድሞችና እህቶች፣ ዛሬም እንደተለመደው በጋብቻ ህይወት ውስጥ በባልና ሚስት መካከል በተለይም በጓዳ ህይወት በአልጋ ላይ ጨዋታ ላይ የሚገጥም ነገሮችን ከኢስላም አንጻር እንዴት ይታያሉ የሚለውን የሚያስተምሩ ፈትዋዎችን ነው ይዤ የቀረብኩት። ኢንሻአላህ የዛሬው ፈትዋ የሚያተኩረው ያው በኢስላም የተከለከለና የተወገዘ ነገር ግን የሰለጠን እንደው ከተሜ የሆን አራዳ የሆን እየመሰላቸው ወይም እየመሰለን ልበለው ኢስላም የማይፈቅደውና ከኢስላም ውጭ የሆነ በጣም የተወገዘና እርኩስ ተግባርን በስምምነት ሁሉ የሚፈጽሙበት አጋጣሚ እንዳለ ነው የሚያሳየው የዛሬው ፈትዋ። ኢንሻአላህ በውስጡ እንግዲህ ብዙ መልእክቶችና ቁም ነገሮች እንዳዘሉ ተስፋ አደርጋለሁ። ሁላችንም ይህንን ፕሮግራም share፣ like በማድረግ ቪዲዮን እንጀምር። ቤተሰብ ያልሆናችሁ፣ የዚህ የጋብቻ በኢስላም ቻናል ቤተሰብ ያልሆናችሁ ወንድሞችና እህቶች ቤተሰብ በመሆን subscribe በማድረግ ተቀላቀሉ እንላለሁ። وجزاكم الله خير وبارك فيكم። ቀደም ሲል በተደጋጋሚ እንደጠቀስኩት በዚህ ፕሮግራም ላይ፣ በፈትዋ ፕሮግራም ላይ ይዤ የምቀርበው ያው ምናልባት ያልተለመዱ የማይታወቁ ነገሮች ሊሆኑ ይመቻል። በአካባቢያችንና በሀገራችን ተለምዶና ባህል የተወገዙ፣ ከኢስላም ባሻገር በባህልም የተወገዙና ጭራሽ የማይታወቁ ነገሮች ሊሆኑ ይችላሉ። ለማስተዋወቅ ታስቦ ሳይሆን ቅድም እንዳልኩት ሰለጠን መስሏቸው አንዳንዶች ወይም የምዕራቦችን የነጮችን ጭራ በጭፍን በመከተል መልካም ስራዎቻቸውንና የሰለጠኑበትን የመጠቁበትን መልካም ግኝቶቻቸውን ሳይሆን የምንከተለው ውዳቂ ትርፍራፊያቸውንና ቆሻሻቸውን የምንከተልበት ሁኔታ እና ተጨባጭ ነው ያለው። በወጣቱ ላይ ይሄ ይንጸባረቃል። እናም ይህ ጎጂ እና በጣም ከዲንም አንጻር የተወገዘና ከአላህ ጋር የሚያጣላ መሆኑን እንድንገነዘብበት ለማድረግ በዚህ ዙሪያ ነው የማተኩረው ማለት ነው። ዛሬም ከዛ አንዱ የሆነውን part ነው ይዤላችሁ የቀረብኩት። ቀደም ሲል ምናልባት በሌላ ፈትዋ ውስጥ ተካቶ በተወሰነ ደረጃ ጠቆም ተደርጎ የታለፈ ይሆናል። ይበልጥ ደግሞ ነገሮች ሲደጋገሙና ዘርዘር እያደረግን ስንመለከታቸው ይበልጥ እንረዳቸዋለን ከሚል አንጻር ነው። አሁን በቀጥታ ወደ ፈትዋው እናመራለን። ጥያቄውን ይላል፣ أنا امرأة متزوجة منذ 5 سنوات ملتزمة ትላለች። ጠያቂዋ ሴት ነች። እኔ ባለትዳር ሴት ነኝ። ከ5 ዓመት ወዲህ ትዳር ይዤ በትዳር ውስጥ የምኖር ሰው ነኝ። ملتزمة ደግሞ የአላህን ሕግና ስርዓት በተቻለ የምጠብቅና የምከተልም ነኝ። ስርዓቱን ጠብቄ የምኖር ነኝ፣ የኢስላምን ስርዓት ትላለች። والحمد لله أرتدي الحجاب፣ አላህ የተመሰገነ ይሁን እስላማዊ የሙስሊም ሴቶች አለባበስ ወይም ሒጃብንም እለብሳለሁ። وأصلي እሰግዳለሁ፣ وأصوم እጾማለሁ። وزوجي كذلك ባለቤቴም ልክ እንዲሁ ነው፣ ምንም ችግር የለበትም። عندي طفل አንድ ህጻን ልጅ አለን ወይም ልጅ አለኝ። والآن አሁን أنا حامل في الشهر الرابع በአራተኛ ወር እርግዝና ላይ ይገኛለሁ፣ ወይም አርግዤ ሁለተኛ ልጄን አራተኛ ወር ላይ ይገኛለሁ። ومشكلتي ችግሬ بدأت منذ 6 أشهر ከ6 ወር ወዲህ ነው ችግሬ የተፈጠረው ወይም በቤተሰቤ ውስጥ በትዳር ህይወቴ ውስጥ ችግሬ የገጠመኝ። طلب مني زوجي الجماع من الدبر ይኸውም ባለቤቴ በፊንጢጣዬ ሊገናኘኝ ፈለገ ወይም ጠየቀኝ። في الأول عارضته በመጀመሪያ እምቢ አልኩት፣ በጭራሽ አልኩት። وقلت له حرام ይህ እኮ በአላህ ህግና ስርዓት የተከለከለ ጸያፍ ተግባር ነው ብዬ ለመመለስ ሞከርኩ። لكن بعد إلحاحه تركته يفعل ما يشاء በጣም ሲጨቀጭቀኝና በየጊዜው ሲጠይቀኝ እንደፈለግክ አድርግ ብዬ ተውኩትና ያው የሆነው ሆነ። في البداية በመጀመሪያ ላይ ይህንን ነገር ስንጀምር كان ذلك الشيء مؤلم ይህ የፊንጢጣ ወሲብ ወይም ግንኙነት በጣም አሳማሚና የማይመች ነበር። لكن مع تكرار العملية ጉዳዩን ደጋግመን ስንፈጽመው ግን بدأت أحب الجماع من الدبر እኔው ራሴ በፊንጢጣዬ ወሲብ መፈጸምን እወደው ጀመር። فالآن አሁን أنا من يطلب منه أن يفعل معي هكذا እሱ ሳይሆን አሁን በአሁን ሰዓት እኔ ነኝ ያንን ስራ እንዲሰራ የምፈልገው ወይም የምጠይቀው።
በፊንጢጣዬ እንዲገናኘኝ የምፈልገው እኔ ሆንኩኝ። حاولت أن أقاوم نفسي በተቻለኝ ራሴን ለመቆጣጠርና ለመውቀስ ከዚህ ተግባር ለመከልከል ራሴን ለመቆጠብ ሞከርኩኝ። لكني لم أستطع ነገር ግን ሱሰኛ ሁኛለሁ እያለች ነው እንግዲህ አልቻልኩም። حتى إنني لم أعد أحس باللذة እንደውም ምንም አይነት እርካታ አይሰማኝም አለች። عندما يجامعني من الفرج በ normal ብልቴ ሲገናኘኝ፣ በፊት ለፊት ብልቴ ሲገናኘኝ ምንም የእርካታ ስሜት ወይም የደስታ ስሜት አይሰማኝም የግድ በዛ ቦታ ካልተገናኘኝ ትላለች። أرجو المساعدة فأنا أتعذب ውስጤ በጣም እየተሰቃየና በጣም ራሴን እየወቀስኩ ራሴን እንትን እያልኩ ነውና እየተንገላታው ነው፣ ውስጤ በጣም ይሰቃይ ይዟልና የእናንተን እርዳታና ምክር እፈልጋለሁ ትላለች ጠያቂዋ። ሸኹ እንግዲህ እስቲ ምላሻቸውን አብረን እንከታተል። الجواب ምላሹን ሲሰጡ ምን አሉ? አልሐምዱሊላህ አላህ የተመሰገነ ይሁን ካሉ በኋላ أولا በቅድሚያ إتيان المرأة في دبرها محرم في شريعة الإسلام እንደሚታወቀው ሴት ልጅን በፊንጢጣዋ መገናኘት በእስላማዊ ሕግና ስርዓት በእስላማዊ ሕግ በኢስላም ሕግ የተከለከለ እርም ነገር ነው። بل هو كبيرة من الكبائر ክልክል ነው ተብሎ ብቻ የሚቆም ሳይሆን ከከባባድ ወንጀሎች አይከብዱ ከከበዱ ወንጀሎች መካከል የሚፈረጅ ነው። وعلى ذلك ከዚህም አንጻር وعلى ذلك በዚህ ላይም دلت أدلة الشرعية من السنة الثابتة በረሱል ስ ሰለም አስተምህሮት ወይም በሐዲስ በሱና ይህንን የሚያስረዱ ወይም ይህንን የሚያስገነዝቡ ለዚህ ማስረጃ ሆነው የሚቀርቡ በርካታ ሐዲሶች ጸድቀዋል ወይም በሰሂህ ዘገባ ተዘግበዋል። وقول الصحابة የረሱል ስ ሰለም ባልደረቦች ንግግርም እንዲሁ ተዘግቧል በዚህ ዙሪያ። والتابعين የረሱል ስ ሰለም ባልደረቦች ተማሪ የሆኑ ታቢዖችም እንደዚሁ። ومن بعدهم من أئمة الإسلام ከእነሱም በኋላ የነበሩ የኢስላም መሪዎች ሊቃውንቶችና አኢማዎች የተናገሯቸው ንግግሮች በመዛግብት ውስጥ ይገኛሉ ካሉ በኋላ وقال شيخ الإسلام ابن تيمية رحمه الله ሸይኽ ልእስላም ኢብን ተይሚያ رحمه الله ይህን አስመልክተው ሲናገሩ وطء المرأة في دبرها ሴት ልጅን በፊንጢጣዋ መገናኘት ወይም ወሲብ መፈጸም حرام في قول جماهير العلماء ሁሉም ዑለማዎች ወይም በዑለማዎች ዘንድ በዑለማዎች ንግግር ወይም አቋም ላይ የተንጸባረቀ ሐራም ተግባር ነው። ومتى وطأها في الدبر وطاوعته በፊንጢጣዋ ሲገናኛት እሷም እሺ ብላ ከታዘዘችው عزر فإن لم ينته عزر ማለት ለምሳሌ ዝሙት የፈጸመ ሰው ያገባች ከሆነች ተወቅራ በድንጋይ ወንዱም እንደዛው ተወግሮ በድንጋይ ይገደላሉ። ያላገቡ ከሆኑ ደግሞ በጅራፍ ይገረፋሉ። ይሄ ሐድ ይባላል። ተዕዚር የሚባለው ደግሞ ሐድ ያልተቀመጠለት ቃዲው ወይም ደግሞ ዳኛው ሰው እንዲቀጣበት ይሆናል፣ ሌሎች ይሄን ያዩ ይቀጡበታል በሚል እነሱም ይቀጡበታል ወንጀል ፈጻሚዎቹን በሚል የሚወስነው ውሳኔ ነው። ተዕዚር ማለት ማስጠንቀቂያ ወይም ደግሞ መገሰጫ ይሆናል ተብሎ የሚወሰን በዳኛው የሚወሰን ቅጣት ነው ተዕዚር ማለት። فإن لم ينتهيا በተዕዚሩ የማይከለከሉና ከዛ ተግባራቸው የማይቆጠቡ ከሆነ فرق بينهما እንዲለያዩ ይደረጋል። كما يفرق بين الفاجر وبين من يفجر به። አዎ የአላህን ሕግ የሚጥስ ፋጅር አመፀኛ የሆነ ሰው አመፅ ከሚፈጽምበት ሰው ወይም አካባቢ እንዲርቅ እንደሚደረገው ሁሉ ባልና ሚስቱም እንዲለያዩ እንዲፋቱ ይደረጋል ማለት ነው። በቃዲ ወይም በዳኛ እንዲፋቱ ይደረጋል ሲሉ ኢብን ተይሚያ ተናግረዋል። انتهى من مختصر الفتاوى المصرية። طيب ينظر جواب السؤال رقم كذا። በተጨማሪ በዚህ ዙሪያ ማብራሪያዎችን በእነዚህ ሁለት ፈትዋዎች ላይ የተሰጡትን ፈትዋ ተመልከት ይሉና የፈትዋ ቁጥር ይጠቁማሉ። በማስከተል ይላሉ فلا يحل ስለሆነም በፍጹም አይፈቀድም لواحد منكما ለአንዳችሁም أن يطلب من الآخر አንዳችሁም ከሌላኛው ሊጠይቅ ወይም ሊፈልግ አይፈቀድለትም። ذلك ይህንን ጸያፍ ተግባር الفعل القبيح ጸያፍ የሆነ ተግባር ማለት ነው። ولا يحل لكما أن تتراضيا به ደግሞ አይፈቀድላችሁም ልትስማሙበት በዚህ ጸያፍ ተግባር ላይ ስምምነት ልትፈጥሩበት በእሽታ ሁለታችሁም ልትተገብሩት በጭራሽ አይፈቀድላችሁም። أو تتواطآ عليه فلا طاعة لمخلوق في معصية الخالق። አዎ አንደኛው ለሌላኛው እሺ ሊልና ሊታዘዝ በፍጹም አይፈቀድለትም። ሚስት ባሏን ትታዘዝ ሲባል በእንዲህ አይነት ነገር አይደለም። ለምን ቢባል ፍጡራንን በፈጣሪ ላይ እያመፁ ለፍጡራን ታዛዥ መሆን በሸሪዓ የተከለከለ ነው ማለት ነው። የአላህን ሕግ እየጣሽ የባልሽን ስሜት ወይም የባልሽን ፍላጎትና ዝንባሌ ወይም ትእዛዝ አከብራለሁ ብትይ አያስኬድም። መጀመሪያ የጌታ ፍቃድ ይቀደማልና ማለት ነው። والواجب عليكما በሁለታችሁም ላይ የሚጠበቀው ወይም ግዴታችሁ ምንድነው? التوبة إلى الله تعالى من ذلك ከዚህ ጸያፍ ተግባር ወደ አላህ ንስሐ ልትገቡና ማረን ብላችሁ ተጸጽታችሁ ተቆጭታችሁ ልትመለሱ፣ ሁለተኛ ወደዚህ ስራ ላንመለስ ብላችሁ ወስናችሁ ወደ አላህ ምህረትን ልትጠይቁ ነው። والندم على حصوله ስለተፈጠረው ነገር ልትጸጸቱና ልትቆጩ፣ وسؤال الله العافية منه አላህ ከዚህ እንዲገላግላችሁና እንዲምራችሁም ልትጠይቁት ግድ ይላል። فإن مثل هذه القاذورات እንዲህ አይነት ቆሻሻና ጸያፍ ተግባራት وخصال السوء ይህ መጥፎ የሆነ ባህሪና መገለጫ يأنف منها ذو الفطرة السوية المستقيمة አዎ ተፈጥሮ ያልተበከለና ያልተበረዘ በትክክለኛ normal ተፈጥሮ ላይ ያለ ሰው ይጸየፈዋል፣ በጣም ያስጠላዋል እንጂ ደስ ብሎት ይህን ነገር አይፈጽምም። ولا تدعوه نفسه إلى مثل ذلك ነፍሱ ወደዚህ መጸያፍ ተግባር ወደዚህ ቆሻሻ ተግባር አትጠራውም፣ አትጋብዘውም። ይህ የተከሰተው እናንተ ጋር የተከሰተው በምን ምክንያት ነው? ተፈጥሯዊ ማንነታችሁ ስለተበረዘና ቅድም መግቢያ ላይ እንዳልኩት የምዕራቡን ጭራ በጭፍን በመከተል ከነሱ የመጣ ነገር ሁሉ መልካም አድርጎ ከመመልከት የመጣ አባዜ ነው ማለት ነው፣ በሽታ ነው። ስለዚህ ከዚህ በሽታ ልትላቀቁ ይገባል እያሏቸው ነው። قال ابن القيم رحمه الله تعالى ኢብኑል ቀይም አልጀውዚያ ምን ይላሉ? فالنفوس الشريفة ክብር ያላት በተፈጥሮ ላይ ያለች አንዲት ነፍስ لا ترضى من الأشياء إلا بأعلاها ከፍ ያለ ላቅ ያለ ክብር ያለውን ነገር እንጂ አትወድም። وأفضلها በላጭ የሆነ وأحمدها ምስጉን የሆነ ነገር عاقبة መጨረሻው ያማረና የሚያስመሰግን የሆነ ነገር እንጂ ለራሷ አትወድም። والنفوس الدنيئة ወራዳ ዝቃጭ የሆነች ነፍስ ደግሞ تحوم حول الدناءات ዝቃጭና ወራዳ ነገሮች ዙሪያ ነው የምታጠነጥነው ወይም የምትሽከረከረውና የምትልከሰከሰው ይላሉ። وتقع عليها كما يقع الذباب على الأقذار ልክ ዝንቦች በቆሻሻና ጸያፍ ነገር ጥንብ ነገር ላይ ወይም ቆሻሻ ጉማማ ነገር ላይ እንደሚያርፉት እቺም ነፍስ ወራዳና ዝቃጭ የሆነች ነፍስ ቆሻሻ ነገር ላይ ትወድቃለች ሲሉ እንዲህ አይነት ጸያፍ ነገርን የምንመኘው ነፍሳችን ሲቆሽሽ እንደሆነ ያስረዳሉ ማለት ነው ፈዋኢድ በሚለው ኪታባቸው ላይ። طيب ومع ما ذكرناه من وجوب التوبة النصوح ይላሉ ፈትዋ ሰጪው። ومع ما ذكرناه የጠቀስነው እንዳለ እንደተጠበቀ ሆኖ من وجوب التوبة النصوح ጥርት ያለ ተውበት ወደ አላህ መግባት ግዴታ መሆኑ የጠቀስነው እንዳለ እንደተጠበቀ ሆኖ ننصحكما አንቺንም ባልሽንም ሁለታችሁንም የምንመክረው ነገር ቢኖር هنا بأمور فيما بينكما በመካከላችሁ ልትፈጽሙት የሚገባና ልትጠነቀቁት የሚገቡ ጉዳዮችን ነጥቦችን ልናነሳና ልንመክራችሁ እንወዳለን አሉ። አንደኛ عدم موافقة الزوج على هذا الفعل المحرم ባለቤትሽን ወይም ባልን ሚስት በእንደዚህ አላህ በከለከለው ተግባር ላይ እሺ ብሎ ታዛዥ አለመሆን፣ ለባል ታዛዥ አለመሆን تحت أي ظروف كان በፈለገው ሁናቴ ላይ ብትሆኑ ማለት ነው። إن طلب ذلك مرة أخرى በድጋሚ የሚጠይቅሽ ከሆነ ይህን ነገር በጭራሽ እሺ እንዳትዪውና እንዳትታዘዥለት። ሁለተኛ مناصحة الزوج وتذكيره ونصحه بالتوبة والإنابة إلى الله። مناصحة الزوج ባልን መምከር ያስፈልጋል፣ ማስመከር ያስፈልጋል። وتذكيره ማስታወስ፣ ونصحه ምክር መስጠት፣ بالتوبة ወደ አላህ ተውበት እንዲገባ፣ والإنابة إلى الله ወደ አላህ እንዲመለስ ልትመክሪው ልትጠቁሚው ይገባል እንጂ ጭራሽ በሱ ላይ ልታግዢው በመጥፎ ነገር ላይ ልትስማሚና እንደ ሱስም እስኪይዝሽ ድረስ ዝም ብለሽ ልታየው አይገባም ነው። በሽታ ነውና ይተላለፋል። الانشغال بطاعة الله عما يدعو إلى مثل هذه الأفعال። ሌላው ደግሞ አላህን በመታዘዝ ላይ ራስን busy ማድረግ፣ ራስን መወጠር፣ عما يدعو إلى مثل هذه الأفعال ይህ الشاذة والمنكرة ይህ ለየት ያለና ባህልን የጣሰ፣ ተለምዶን የጣሰ፣ ተፈጥሮን የጣሰ፣ የሸሪዓን ሕግ የጣሰ፣ ብዙ ነገሮችን የተረማመደ የሆነ መጥፎ ጸያፍ ተግባር ወደ እንደዚህ አይነት ተግባር የሚጋብዝ ነገር ከሚጋብዝ ነገር ራስን በምን busy ማድረግ? አላህን በመታዘዝ ላይ busy ማድረግ። والتوبة إلى الله منها ከእንደዚህ አይነት ተግባር ፍጹም ወደ አላህ መመለስ ያሻል ማለት ነው። ለምሳሌ كمشاهدة الأفلام والتمثيليات والصور المحرمة፣ አዎ ፊልም ከማየት መቆጠብና መራቅ፣ ድራማዎችን ሙሰልሰላቶችን ከማየት፣ እንዲሁም ሐራም የሆኑ ራቁት የሴትና ወንዶችን ብልት የሚያሳይ ወይም ሰውነት ገላ እፍረተ ገላቸውን የሚያጋልጥ የሆኑ ፎቶዎችን፣ ቪዲዮዎችን ከመመልከት ራስን መቆጠብ፣ በተለይ ደግሞ ከፈረንጁ ዓለም ወይም ከምዕራቡ ዓለም የሚመጡ ጎጂ ባህሎችና መጥፎ ነገሮችን የሚያስተላልፉና የሚያሰራጩ ፊልሞችና የመሳሰሉትን ከመመልከት ራስን መቆጠብና ወደ መልካም ነገር መመለስ ያስፈልጋል ነው። ሌላው إبعاد الزوج عن كل ما يدعو إلى الاستلذاذ بالدبر من مداعبة في هذا الموضع። አዎ፣ ባልን እንዳይቀርብ ማድረግ ነው፣ ወይም እንደው በጭራሽ ወደዛ እንዳይጠጋ ማድረግ፣ ሚስትን በፊንጢጣዋ እንዲገናኝ የሚጋብዝ ነገር፣ ለምሳሌ ዳሌዋን መደባበስ ሊሆን ይችላል፣ ወይ ደግሞ የመሳሰሉት ሊሆን ይችላል። ብቻ ወደዛ ሊጋብዘው የሚችል ነገርን ሁሉ ከባል ማራቅ ያስፈልጋል። والنظر ونحو ذلك መመልከትም ሊሆን ይችላል። እዛ ቦታ ላይ ራቁቷን እንዳያያት በማድረግ ሊሆን ይችላል። በመሳሰሉት ብቻ ስሜቱን ወደዛ የሚጋብዝ ነገር አለማመቻቸት። ሌላው ነጥብ ያነሱት፣ ብዙ ነጥቦችን ነው የሚያነሱት። الاعتناء بالتهيؤ للزوج፣ አዎ፣ ለባልሽ ዝግጁ መሆን ደግሞ በደንብ አማምረሽ ወደዛ እንዳይከጅል والتصنع له ለሱ በደንብ መቆነጃጀት ያስፈልጋል ማለት ነው። وقضاء كل منكما حاجته من صاحبه፣ የሚቻለውን ያክል እርሱ የሚፈልገውን ያክል ስሜቱን እንዲያረካ ራስሽን ማመቻቸት፣ አንቺም እንደዛው ከሱ የምትፈልጊውን ያክል እንድትረኪ መሆን አለበት፣ ሐላል በሆነው መንገድ ማለት ነው። في الموضع الذي أحل الله፣ አላህ በፈቀደው መንገድ። لكن مع ترغيب كل منكما صاحبه قبل ذلك። ይህ ምንድን ነው እንግዲህ? የሚያነሳሱ ለዛ የሚያነሳሱ ነገሮችን ሁለታችሁም ልትፈጽሙ ይገባል። በቀጥታ ወደ ወሲብ መግባት ከዚህ በፊትም ተስተምሯል ወይም ተላልፏል። በቀጥታ ወደ ወሲቡ መግባት ሰውየው ወይም ሴትየዋ እርካታ እንዳታገኝ፣ ደስታ እንዳታጣጥም ያደርጋልና ሙላዓባ፣ መደባበስ፣ መጨዋወት፣ ሙባሸራ የመሳሰሉት ሊቀድሙ ይገባል ማለት ነው። بما يحقق الرغبة بينكما፣ በመካከላችሁ ስሜታችሁን ሊያጋግልና የሚያስፈልገውን ያክል እንድትረኩ የሚያደርግ ነገር መቅደም አለበት ማለት ነው። ويعين على قضاء الوطر في المحل المباح፣ በተፈቀደው መንገድ በተፈቀደው መስመር ላይ ስሜታችሁን እንድታረኩና እንድትደሰቱ የሚያደርጉ ነገሮችን፣ ቅድመ ወሲብ ነገሮችን መፈጸምም አትርሱ ይላሉ። እሺ፣ التحلي بالصبر عن معصية الله። ሌላው ደግሞ ትዕግስት ሶስት አይነት ነው እንደምታውቁት። ከሶስቱ አንዱ ምንድነው? የአላህን ሕግ ባለመጣስ ላይ መታገስ ማለት ነው። ነፍስያ የአላህን ሕግ ለመጣስ ትፈልጋለች። እምቢ ብሎ ሎግሞ ነፍስያ መያዝ ራሱ ትዕግስት ነው። التحلي بالصبر ትዕግስት መላበስ፣ عن معصية الله የአላህን ሕግ ከመጣስና በአላህ ላይ ከማመፅ ትዕግስትን መላበስ ያስፈልጋል። والمثابرة على طاعته፣ አዎ፣ እርሱም በመታዘዝ ላይ እንደዚሁ መታገስ ያስፈልጋል። وتوطين النفس ነፍስን መቆጣጠር፣ على ترك هذا المحرم ይህንን የተከለከለ ነገር በመተው ላይ ነፍስን መቆጣጠር ያስፈልጋል ነው። فربما صعب ذلك بادئ الأمر፣ መጀመሪያ ላይ ይህ ጉዳይ በጣም አስቸጋሪና በጣም ከባድ ሊሆን ይችላል። فلا يؤثر ذلك في عزيمتك፣ ግን ይህ ውሳኔሽን ውሳኔያችሁን ተጽዕኖ የሚያሳድርበት መሆን የለበትም። على التوبة ወደ አላህ በመመለስ ላይ ያደረጋችሁትን ውሳኔ የሚያፈርስ ወይም ደግሞ የሚፈታተን እና ወደ ኋላ የሚመልሳችሁ መሆን የለበትም። والاستقامة በጽናታችሁ ላይ ተጽዕኖ የሚፈጥር መሆን የለበትም መክበዱ ማለት ነው። وبالصبر በመታገዝ፣ والحكمة በጥበብ፣ وطرد الوساوس የሰይጣንን ጉትጎታ በማባረር፣ عن النفس ከነፍስ ላይ፣ وعدم إشغال البال بالباطل በመጥፎ ነገር በጸያፍ ነገር በውዳቂ ነገር ራስን busy ካለማድረግ፣ تنحل العقدة ይህ ውስብስብ አስቸጋሪ ከባድ የሆነ ነገር መፈታቱ ወይም ደግሞ መወገዱ አይቀርም። ويزول الكرب ችግርና ጭንቀት ሁሉ ይወገዳል። وتعود النفس إلى طبيعتها بإذن الله በአላህ ፍቃድ ነፍሳችን ወይም ህይወታችን ወደ ነበረበት ተፈጥሯዊ ባህሪ ይመለሳልና ትዕግስት ያስፈልጋል፣ መታገል ያስፈልጋል፣ ጥረት ያስፈልጋል ማለት ነው። ሌላው የምመክራችሁ ይሉና أكثري من تلاوة القرآن وذكر الله والاستغفار፣ ቁርአንን ማንበብ አብዙ፣ አላህን ማውሳት አብዙ፣ እስትግፋር ማድረግ አብዙ። فإن ذلك يصقل القلب፣ ይህ ልክ መስተዋት በማጽጃ እንደሚጸዳው ወይም እንደሚወለወለው ቀልብን ይወለውላል። ويصرف الهم والغم፣ ሀሳብ ጭንቀትን፣ መጥፎ አስተሳሰብን ከቀልባችን እንዲወገድ ያደርጋል። ዚክር ማብዛት፣ ቁርአን መቅራት ማብዛት። ويفسد على الشيطان تدبيره وكيده፣ የሰይጣንን ሴራና የሰይጣንን ዱለታ ምን ያደርገዋል? ውድቅ ያደርግበታል ማለት ነው። የእሱን ፕሮግራም የእሱን ወጥመድ ያፈሽልበታል፣ ያበላሽበታል።
ስለዚህ فإذا ذاق القلب حلاوة الذكر የዚክርን ጥፍጥና አንድ ቀልብ ካጣጣመና ከወሰደ፣ واستنار بنور الطاعة አላህን በመታዘዝ ብርሃን ከበራ፣ የአንድ ቀልብ ከበራ፣ عادت إلى النفس طبيعتها አዎ የአንድ ሰው ተፈጥሯዊ ማንነቱ ይመለስለታል፣ ከዚህ ጸያፍ ተግባር ይርቃል ማለት ነው። طيب وفطرتها من حب الرغبة في الحلال الطيب ያው ምንድን ነው? የተፈቀደ መልካም ነገርን ወደ መውደድ ይመጣል ማለት ነው። ተፈጥሮ ያንን ነው የሚያዘውና والنفور من الحرام الخبيث ጸያፍ ከሆነው ከተከለከለው ተግባር ወይም ከወንጀል ሁሉ የመራቅና እሱን የመጥላት ሁኔታ ይከሰታል በህይወት ውስጥ ይመጣልና ቁርአን መቅራት ማብዛት፣ ዚክር መዘከር ማብዛት፣ እስትግፋር ማብዛት ተገቢና አስፈላጊ ነው፣ መድኃኒት ነው ማለት ነው። ليكن لك ولزوجك حظ من صلاة الليل። ሌላው ደግሞ ሌሊት ተነስታችሁ የመስገድ ተለምዶም ይኑራችሁ አንቺም ባልሽም። ودعاء جوف الليل الآخر በመጨረሻው የሌሊት ክፍሉ አላህን መማፀንና አላህን መለመን፣ ያ ረቢ አስተካክለን፣ ያ ረቢ ምራን፣ ያ ረቢ አጽናን እያላችሁ ዱዓ ማድረግን አትርሱ። አቢ ሰዒድ አልኹድሪ እና አቢ ሁረይራ በዘገቡት ሐዲስ قال قال رسول الله ሰለም ነቢ ስ ሰለም ብለዋል፣ من استيقظ من الليل وأيقظ امرأته ሌሊት ተነስቶ አንድ ሰው ሚስቱንም አስነስቶ فصليا ركعتين جميعا በአንድነት ጀማዓ የሰገዱ እንደሆነ፣ ሁለት ረካ የሰገዱ ነው፣ كتبا من الذاكرين الله كثيرا والذاكرات አላህን አብዝተው ከሚያወሱትና ወንዶችና አላህን አብዝተው ከሚያወሱ ሴቶች መዝገብ ይመዘገባሉ ሲሉ ተናግረዋል ማለት ነው። ሰሂህ አልባኒ ውስጥ፣ ሰሂህ አቢ ዳውድ ውስጥ ይገኛል ሐዲሱ። ስለዚህ ብዙ አላህን ከሚያወሱት ጭፍራ ትመደቡ ዘንድ ሌሊት ተነስታችሁ አላህን መማፀንና ረክዓተይን በጀማዓ መስገድን አትርሱ። ይህ አይነት ተለምዶ ይኖራችሁ ነው የሚሉት። በሌላም ሐዲስ ነቢዩ صلى الله عليه وسلم አቢ ሁረይራ ባስተላለፉት ሐዲስ ምን ብለዋል? قال رسول الله صلى الله عليه وسلم رحم الله رجلا قام من الليل فصلى። አላህ ይዘንለት፣ አላህ ይማረው፣ አላህ ይዘንለት አንድ ሰው ሌሊት ተነስቶ የሰገደ እንደው፣ وأيقظ امرأته ሚስቱንም የቀሰቀሰ እንደው፣ فإن أبت እምቢ ካለች ደግሞ አልነሳ ካለችው አልነቃ ካለችው፣ نضح في وجهها الماء በፊቷ ላይ ውሃ ረጭቷት እንድትነሳ ያደረገና رحم الله امرأة እንዲሁም ደግሞ አንዲትን ሴት አላህ ይማራት አላህ ይዘንላት፣ قامت من الليل فصلت ለራሷ ተነስታ እንደ ወንዱ ማለት ነው። እሷም ተነስታ ሰላት ስትሰግድ ሌሊት ቆይታ፣ وأيقظت زوجها ባሏም ተነስቶ እንዲሰግድ ቀስቅሳው፣ فإن أبى እሱ ደግሞ እምቢ አልነሳ ሲላት፣ نضحت في وجهه الماء በፊቱ ላይ ውሃ ረጭታ እንዲነሳ ያደረገችና እንዲሰግድ ያደረገች ሴትን አላህ ምህረት ይስጣት፣ አላህ ይውደዳት፣ አላህ ይዘንላት ሲሉ ዱዓ አድርገዋልና እንደ ቀላል መታየት የለበትም። ከእንዲህ አይነት ጸያፍና አስጠሊታ ተለምዶ ለመላቀቅ ወሳኝ ጉዳይ ነው። ومثل هذا ينصلح به الحال በዚህ አይነት ተግባር እንግዲህ ያላችሁበት ጸያፍና መጥፎ የተወገዘ እርኩስ ተግባር ወይም ባህሪ የተጠናወታችሁ ባህሪና ሱስ ትላቀቁታላችሁ፣ አብሽሩ እያሉ ነው። ويستقيم به المزاج አዎ ስሜታችሁ ትክክለኛ ቀጥ ያለና ያልተጣመመ ያልተወላገደ ይሆናል ማለት ነው። ትክክለኛ ተፈጥሯዊ ስሜት ላይ ትመለሳላችሁ። ويصرف عن الانحراف واتباع الهوى ከጸያፍና ከእንደዚህ ከትክክለኛው ያዘነበለ የወጣ ወጣ ያለና መጥፎ ተግባርም ከመጥፎ ጸያፍ ባህሪ እንዲሁም ስሜትን ከመከተልም ትድናላችሁ ወይም ደግሞ ይሻላችኋል፣ ከዚህ ይከላከላችኋል። نسأل الله أن يعينك على نفسك وشيطانك በሸይጣንሽና በአንቺ ላይ በተሰለጠ ሸይጣንና በነፍስሽ ላይ አላህ ሱብሓነሁ ወተዓላ እንዲያግዝሽ ነፍስያሽን ረገጥ በማድረግ ሸይጣንን በመከላከልና በማባረር አላህ እንዲያግዝሽና እንዲረዳሽ እንለምንልሻለን ካሉ በኋላ ويصرف عنك وعن زوجك مكائد الشيطان ودسائسه የሰይጣንን ሴራና የሰይጣንን ውስጣዊ ውስጥ ለውስጥ የሚሽለከለክበትና መርዙን የሚረጭበትን ሁናቴ ከእናንተ እንዲያርቅ፣ ከባልሽም እንዲያርቅ፣ ከአንቺም እንዲያርቅ እንማጸነዋለን ይሉና በመጨረሻ ማስጠንቀቂያ ነው የሚሰጡት። فإن لم ينصلح حالكما ይሄ ነው እንግዲህ ሸሪዓ የሚያዘው። በዚህ የማትስተካከሉ ከሆነ ሁለታችሁም ወይም አንዳችሁ የማይስተካከል ከሆነ፣ وبقيت رغبة كل منكما في صاحبه في الموضع المحرم በሐራም መንገድ ራሱን ለማርካት አንዱ ሌላችሁን የሚፈልግበት ሁኔታ ካለ ካሁን በእንደዚህ ጥረት አድርጋችሁ فليس لكم الاجتماع على مثل هذه المعصية በዚህ አይነት ወንጀል ላይ ልትተባበሩ አንዳችሁ ሌላኛውን ሊተባበርና ልትሰባሰቡ አይገባም። بل الافتراق አብራችሁ መኖርም አይጠበቅባችሁም አይኖርባችሁም። بل الافتراق ልትለያዩ ፍቺ ልትፈጽሙ ይገባል። على طاعة الله አላህን ለመታዘዝ ብላችሁ خير منها ይህ ለእናንተ በላጭ ነው። وأقل لحسابكما عند الله አላህ ዘንድ ሂሳብ ለማወራረድም ቀላሉና መልካሙ ይሄ ነው የሚበልጥላችሁ። ዛሬ በዱንያ ብትለያዩ ለአላህ ብላችሁ የአላህን ትእዛዝ ለማክበር ብላችሁ ብትለያዩና ከዚህ ጸያፍ ተግባር ለመራቅ ብላችሁ ትዳራችሁን ብታፈርሱ ነው የሚሻለው እንጂ ትዳራችሁን እንጠብቃለን ተብሎ ወይም ትዳርን ብሎ የአላህን ሕግ እየጣሱ መኖር የቅያም ቀንም ሂሳቡ የከበደ ነው። በዱንያም ደግሞ የወራደነትና የመጨረሻ መጥፎ ተግባር ውስጥ እየተንከባለሉና እየተጨማለቁ መኖር ነው የሚሆነውና ከዚህ ለመራቅ የመጨረሻ ውሳኔ መሆን ያለበት አንዱ ከአንደኛው መራቅ ወይም መለያየት ነው። በፍቺም ቢሆን መለያየት ነው እንጂ ሌላ መፍትሄ አይኖረውም። ስለዚህ እነዚህን ነገሮች ካረጋችሁ ደግሞ ምንም ጥርጥር የለውም ሁኔታችሁ እንደሚስተካከልና ወደ መልካም ተፈጥሯዊ ባህሪያችሁ እንደምትመለሱ ተስፋ እናደርጋለን የሚል ነው በጥቅል ይዘቱ። እንግዲህ ፈትዋው ይህን ይመስላል። ኢንሻአላህ ይህ ትምህርት ምናልባት ብዙ ወጣቶችን የሚዳስስ የሚመለከት ሊሆን ይችላል። በተለይም ከካህዲያን ወይም ከካፊሮች ጋር የሚውሉ ወንዶችና ሴቶች እንዲሁም የፈረንጅ ዝቃጭን የሚያሳዩ ፊልሞችን እና ድራማዎችን የሚከታተሉ ወገኖች ይህንን አይነት ተለምዶ ወይም ይህን አይነቱን ባህል የተጠናወታቸው አይጠፉምና አላህን ፈርተው ወደ መልካሙ ይመለሱ ዘንድ ይህን መልእክት እንዲደርሳቸው ማድረግ የሁላችንም ኃላፊነት ይሆናል። ይህ ደግሞ ቪዲዮውን share በማድረግ like በማድረግ ሰዎች እንዲያገኙት በማድረግ እንድተባበር ያስፈልጋል ማለት ነው። وجزاكم الله خير وبارك فيكم። አላህ ኸይር አናግሮን ከሆነ ኢኽላስ ኖሮኝ የሚቀበለኝ ያድርገኝ፣ እናንተንም እንደዚሁ በኢኽላስ የምታደምጡ ያድርጋችሁ። وجزاكم الله خير وبارك فيكم በድጋሚ والسلام عليكم ورحمة الله وبركاته።